ይቀበልሃል። የማይሆን ሀሳብ ከሆነ ይጥላል። አንድ ጡማሻ ካነሳ ግን 10 መትረየስ ያነሳባል። እንዲህ ነው መሆን ያለበት። አሁን ትንሽ የቀሩት لا تصدق دحين هؤلاء اللي بيقولوا የአያታችን ምንትስ የአያታችን ቤተ መንግስት ምድሪ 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 يا صلي على النبي خراطين وكذابين. لكن باقي شوية يعني
እኔ እንደዛ እያልኩ አይደለም። አሁን እንደዛ እያልኩ አይደለም።
ሰይጠራ
ነገር ግን የሰው ልጅ ማለት ነው ዋናው ነፃነቱ ነው ይባላል አይደለም? የሀገር ደህንነት፣ አንድ መንግስት የሀገር ደህንነት መጠበቅ አለበት። አሁን እኮ ህዝቡ እኮ ህልውና የለውም እኮ። አንድ ጉልበተኛ መጥቶ አንድ ሰፈር አጥፍቶ ይሄዳል።
የት አካባቢ?
ምን በመላው ኢትዮጵያ ምን የት አካባቢ አንድ ንጹህ ሰው አንተ ነፃነት አለው የምትለኝ አንድ ንጹህ ሰው ሱቅ ደርሶ እስኪመለስ 70 ሰዎች የያዙት ዱላ እያረፈበት እየገባ ላኢላ
የት አባቱ ደርሶ የት አባቱ የት ላላ በመረጃ ከሆነ ፈራህዬ ፈራህዬ ፈራህዬ
ኢትዮጵያ አዲስ አበባ ውስጥ አለኝ። ወላሂ ቪዲዮ አለኝ። ወላሂ ቪዲዮ አለኝ።
የሰፈር ቡናና ተው ቪዲዮ ምናምን exact እንደዚህ አይነት ቦታ
እኮ የተቀረጸ ቪዲዮ proof እኮ እሱ ነው። መቼስ እኔ ጊዜን ወደኋላ መልሼ አላሳይም።
Wait, wait፣ አሁን እቺ ስንት ኢትዮጵያ ነው ያለችው? አንድ አይደለም የምናያት፣ ሌላ እኮ የለችም አለ መሬት ላይ።
እኮ
በጣም ጥሩ። እንግዲህ እኔ እንደምታየውኝ ያው ከእናንተ ጋር እዚህ ኦንላይን ላይ 24 ሰዓት ሄዳለሁ። ሀረርጌ ሲል ሀረርጌ ሄጃለሁ እያልኳችሁ፣ ባህር ዳር ሲል አሁን ባህር ዳር እያልኳችሁ ለብቻ ቆይ ቆይ ተዋ፣ ለብቻ እኮ ነው።
አንተማ አንተማ ብልጽግና እኮ ነህ። መታወቂያ
ምንም አይነት የማንም አገር መታወቂያ የለኝም። እኔ ነግሬያችኋለሁ እስከዛ ድረስ የማንም አገር ፓስፖርት
ብልጽግና ነህ። ምላስ በቂ ነው። ብልጽግና ለመሆን እኮ ፓስፖርት አያስፈልግም። ምላስ ብቻ በቂ ነው።
ብልጽግናን ደግፌ አላውቅም። እኔና እነሱ ተማም ድመትና አይጥ ነን። ማንም ደግፌ አላውቅም። ላኪን የጠየክኝን ጥያቄ ብቻ መናገር ነው። ቃላኪደ እኮ ዝም ብሎ እንዲያውም አንዳንዴ እኮ ርቀት ላይ ተቀምጦ who shows you from the distance the problem is the source of problem እስከ ማለት ደርሻለሁ።
አይ ሀቡ ማለት ነው። ግልጹን እውነቱን መደበቅ አይቻልም። ለምንድን ነው ከአማራ ክልል አዲስ አበባ እንዳይገቡ የተደረጉት? ይሄ እኮ የአደባባይ ሚስጥር ነው።
በጣም ጥሩ።
በእርግጥ እኔ እንደዚህ አይነት ነገር ማውራት አልፈልግም፣ ግን ቅድም ደግሞ ባልከው ማለት ነው እኛ አብረን እንኑራል እንጂ የአባቴ ቤተ መንግስት ነው ምናምን ምናምን እሱን ተወው ማለት ነው።
በጣም ጥሩ። በጣም ቀላል ጥያቄ ነው።
ግን አብረን እንኑር እኛ እንደ ዜጋ
ጥያቄሽን ልመልስ፣ ጥያቄሽን ልመልስ።
ነው። ቅድም ባልከው ማለት ነው። ቅድም ባልከው ነገር
እሺ ጥያቄ ጠየቅሽኝ እኮ ልመልሳ።
Okay ትመልሳለህ እኮ፣ የትም አልሄድም፣ ትመልሳለህ።
ተረጋጋ።
Wait, wait ማለት አሁን ለምን እኮ ብለሻል።
ለጥያቄ አትቸኩል።
ለምን ከዛ ወደዛ አልገቡም? በአንድ ወቅት አዎ እንኳንስ እንትን ቀርቶ
No, እስቲ አሁንም ድረስ በአንድ ወቅት አይደለም፣ አሁንም ድረስ
እንኳን እንትን ቀርቶ የስራ ባልደረባዬ እዛ ድረስ ሄደ ለስራ 2 ቀን ሲቀራት ሁሉ አልቻለችም ለመምጣት። ለምንድን ነው ያን ጊዜ የተነሳው ረብሻ ምኑ ምናምን እናደርጋለን፣ ጥቁር እንለብሳለን። ቄሶች ተነሱና በቃ ሲኖዶስ ለብቻ እናደርጋለን ምናምን አሉ። መጨረሻም እሱ በ5 ደቂቃ solution ላገኘ ጥቁር ልበሱ አልቃችኋል፣ ሞታችኋል። ሌላ አጀንዳ ነው፣ የውጭ አጀንዳ፣ የሌቦች የውሸት አጀንዳ ነው። ሃይማኖትን በመመከት አንዳንድ እንትንን ጎሳን፣ ዘርን፣ ብሔርን። ስለዚህ ያን ጊዜ እየተደባለቁ
የተጠየቀው ሌላ የምትመልሰው ሌላ።
No, ይኸውልህ እኔ የጠየቁት ጥያቄና አንተ የምትመልሰው ፍጹም አይገናኝም፣ ፍጹም አይገናኝም።
እየተደባለቁ ያው እኮ የሀገር ደህንነት ብላችኋል። እየተደባለቁ ከሰላማዊ ሰው በጣም ይገናኛል።
አጎናፍር አሁን
ለምን ተከለከሉ ነው ያልሽው?
አሁን አማራ በመሆናቸው ብቻ አዲስ አበባ ዩኒቨርሲቲ መጥተው እንኳን መማር አልቻሉም።
እየመለስኩልሽ ነው።
ገባ? ሰው ከዛ ታሞ refer አዲስ አበባ ተጽፎለት አዲስ አበባ ሐኪም ቤት ቤተሰቡን ማሳከም ያልቻለ ቤተሰብ አለ እያልኩ ያለ ለምን ተዘጋ?
መንገዱ ዝግ ነው።
ለምን ዘጉብን?
ምክንያቱም አዎ ለምን መሰለሽ
ለምን ዘጉ? የትኛው ዴሞክራሲ ነው አንተ የምታወራው?
ልንገርሽ፣ ለምን መሰለሽ መንገዱ የተዘጋው ለምን ተዘጋ?
ተይው ወንድምዬ፣
ለምን ትሉና እኮ መልስ ሊመለስ ሲል 10 ምላስ ከዚህ ከዚህ ይወጣል።
መልስ መልስ።
መልስ፣ no, መልስ፣ በትክክል መልስ።
Okay ለምንድን ነው የተዘጋው? ለምንድን ነው የተዘጋው? ፋኖ የተባለው የዱርዬው group፣ ባለጌ group፣ አላማውን የማያውቅ እሱ መሳሪያ ያነሳ መንግስት ላይ፣ ህጋዊ መንግስት ላይ ምን ያርግ?
ኧረ አሳቀኝ።
የጦርነት ቀጣና ነው። እስኪቆጣጠር ድረስ ምን ማድረግ አለበት? አንተም ብትሆን ከዚህ ላይ ውጭ አታደርግም። አንቺም ብትሆኝ ከዚህ ውጭ አታደርግም። ምንድን ነው? እሺ እንዴት ነው ታዲያ? ቅድም ሰላም ሰላም ትሉ ነበረ። ቅድም አምን አማን ትሉ ነበረ፣ security ትሉ ነበረ ቅድም ከ3 ደቂቃ በፊት።
Of course እኔ እያልኩ ነበር።
ታዲያ እንዴት ነው ታዲያ ሰው መሳሪያ አንተ ብለህ ነበር። እሺ መሳሪያ ሲነሳብህ ሲተኮስብህ የመንግስት መከላከያ ሲገደል የመንግስት አደራ ያለበት ሰው ሲገደል እንዴት ነው ታዲያ የምትቆጣጠረው? ቆመህ
የት ያለ መከላከያ ነው አጎናፍር የሚገደለው? እስኪ ንገረኝ። የት?
እንግዲህ እናንተ አማራ ክልል የምትሉ እኔ እንኳን እንደዛ ማለት አልፈልግም።
No, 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 no።
ሰሜን ኢትዮጵያ
ኢትዮጵያ ውስጥ እኮ መከላከያ የለም እኮ፣ ሌባ፣ ዘራፊ፣ ቀጣፊ ነው ያለው እኮ ከመንግስቱ ጀምሮ መንግስት ተብሎ ከሚጠራው ጀምሮ ሌባ፣ ቀጣፊ፣ ህዝቡን የራሱን ህዝብ የሚጨፈጭፍ፣ ቆይ ቆይ፣ ህዝቡን የራሱን ህዝብ የሚጨፈጭፍ፣ ብሔር ሳይሆን የሚጨፈጭፍ አንድ genocider ከመሪው ጀምሮ እስከ አመራሮቹ ተራ ወታደሩ ራሱ እንከፍ እንከፉ።
የለም። የለም። እኔ እስከማየው ጨዋታው
ደግሞ የኢትዮጵያ ወታደር ድሮ ቀረ እኮ፣ የለም እኮ። በዚህ 7 ዓመት ውስጥ የኢትዮጵያ ወታደር አይደለም ያለው፣ የአንድ ብልጽግና የሚባል ፓርቲ አለቅላቂ ብቻ።
በጣም ከባድ ኮማንዶ ነው የገነቡት። ወላሂ በጣም በጣም ጠንካራ ኮማንዶ ነው የገነቡት።
አይ አየናቸው እኮ አየናቸው ተማርከው ተማርከው ኤላ አየናቸው። መጀመሪያ ላይ የታየናቸው መሰለኝ የትግራይ ጦርነት ላይ አየናቸው። እንደ ማራቶን ሰልፍ የተባለው ያ ሁሉ በ30 ሺዎች የሚቆጠር ተማርኮ ስናየው አረ ይሄ Photoshop ተሰርቶ ነው ተባለ። እሺ አሁን ደግሞ በፋኖ ሲማረክ አሁንም Photoshop ተሰርቶ ነው። አረ እባካችሁ ንቁ ንቁ። እውነትን አንዳንዴ መደበቅ ጥሩ አይደለም።
በጣም ጥሩ። ጠይብ ከማረካችሁ
ግን አንድ ነገር እኔ ላጎናፍር ማለት የምፈልገው ቆይ አንድ ነገር ማለት ነው።
ለምን ስልጣን okay መከላከያ መከላከያ መማረክ ከቻላችሁ መከላከያ መማረክ ከቻላችሁ
ፋኖ ማለት አማራ ነው። አንተ እንደምትለው ማለት ነው ወንበዴ ሌባ አይደለም። ማወቅ ያለብህ ነገር ማለት ነው። እየሰማኸኝ ከሆነ ማለት ነው።
መከላከያ መማረክ ከቻሉ ታዲያ ለምንድን ነው ስልጣን ይዘው ቶሎ ብለው ሰላም ያስፍኑ?
አንተ እየማረኩ እኮ ነው፣ እየማረኩ እኮ ነው። ማየት ከቻልክ እኮ እየተማረኩ ነው።
ሰላም ያስፍኑ ገብተው እንዳሉት ይቆጣጠሩና ቤተ መንግስቱን ጋላንና አንበሳ በሊጣውን ትግሬ እንዳሉት ይጨርሱና ከዛ በኋላ እንደሚፈልጉት እሺ ሰላም ያስፍኑ።
እኔ እኮ አጎናፍር
Okay, welcome፣ መንገዱ ክፍት ነው።
አይዞ ችግር የለውም። ሲጀመር እኛ የምናልቅ አይደለንም። በነገራችን ላይ እንደው ራሳችንን አክብረን እንኖራለን።
እንዴት ነው የምትሆነው?
ችግር የለውም። ማንም ቢመጣ ጠራርገነው እናልፋለን፣ እንመክታለን። መስዋዕት ደግሞ ያለ ነው። ግማሹ ይሞታል፣ ግማሹ ለድል ይደርሳል። ግን እውነታ ሲነገር አንዳንዴ ጥሩ ነው። አሁን ወታደር አልከኝ፣ ወታደሩ የለም፣ ያለቀ ወታደር ነው። ህፃናት ነው ያሉት። የሚያሳዝኑ የ14 የ15 ዓመት ወጣት ነው ያለው። ለምን ሄዶ እንደሚጋገር እንኳን ምን ከደቡብ ብቻ እኮ ነው የመጣው።
የት? የት?
የት አለ መከላከያ ውስጥ? እስኪ ከደቡብ ውጭ አምጣና በ average ንገረኝ እስኪ።
አይ መከራ።
እውነቴን ነው እኮ ከሲዳማ ምን 75.5% ኡ ከደቡብ ነው።
ደቡብ ብቻ ኢትዮጵያ አይደለም
የኦሮምኛ ተናጋሪ ወላይታ፣ ዲንካ ምናምን እንደዚህ ነው።
Okay Okay ሲዳማው ኢትዮጵያ አይደለማ ነው።
እኔ ኢትዮጵያዊ አይደለም አላልኩም። አሁን ወታደር የሀገሪቷ ወታደር ካልከኝ ድሮ ከብሔር ብሔረሰቦች የተውጣጣ ወታደር፣ የተውጣጣ ፖሊስ፣ የተውጣጣ ፌዴራል ነው የምታገኘው። በአሁኑ ሰዓት ግን ወደ ደቡቡና ትንሽ የኦሮሚያ ክልል ያሉትን ቀላቅሎ ካልሆነ እስኪ የትኛው የኢትዮጵያ ክልል እንዳለ ተደባልቆ ነው ያለው? እስኪ majority ውን ስናየው ማለት ነው የለም።
አፋር የለም እንደዛ ጁንታውን ያርበደበደው አፋር መከላከያ ውስጥ የለም።
የለስ ልንገርህ፣ ጁንታው ያርበደበደው ሳይሆን ጁንታውን የተዋጉት አህጉራት ናቸው።
ያ ሱብሃንአላህ። እሺ
ማነው ሀገራት ናቸው እኮ፣ አንድ አፋር አይደለም የተዋጋው። ኤርትራ አለ፣ ድሮን አለ፣ የኢትዮጵያ መከላከያ ሰራዊት የተባለ አለ፣ ሚኒሻ አለ፣ የአማራ ሚኒሻ አለ።
በአፋር The enemy the enemy of your enemy is your friend።
እነዚህ ናቸው የተዋጉት። ቆይ ቆይ ተረጋጋ፣ ተረጋጋ። ተቋቁሞ ግን እዚህ ደርሷል። ስምምነት ላይ እንኳን ደርሷል። እሱን ተወው፣ ይሄንን አሁን ወደዛ አንመለስ። ግን ትክክለኛውን እናውራ ከተባለ የኢትዮጵያ መከላከያ ሰራዊት ብለህ የጠራኸው ስሙ ነው እንጂ ያለው በአሁኑ ሰዓት የለም። አንድ ይሄ የሚተናኮስ
ከሌለ ታዲያ ከሌለ ቀላል ነው፣ መንገዱ ክፍት ነው። ሮጥ ብሎ ፋኖ ስልጣን ይዞ ህዝቡን ያስተዳድር። ምን ነው ችግሩ? እሺ።
ማን ያለ ፋኖ ለስልጣን ነው እየተዋጋ ያለ ማን ነው እንደዛ ብሎ ያሳመነ ንገረኝ።
የእነሱ አመራር ሲናገሩ ሰማለሁ።
ይኸው ይሄ ነው ችግሩ። አየህ፣
ሁልጊዜ ይናገሩ አይደበቁም። የእነሱ አመራር ትልቅዩ አመራር ምን ይላል?
ይሄ ነው ችግሩ። አየህ፣ አሁን አሁን
አርብና ሮብን እያረዱ የሚበሉትን መንፈስ አንፈልግም እኛ ለአንድ ይሄ አንዱ ነው። ሌላው ደግሞ የሚለው የአባታችንን ታሪክ አባቱና አያቱ እኮ ወላሂ ምንም አላረጉም።
በአድዋ ጊዜ ከጀርባ ቆሞ ምን ይል ነበር ታውቃለህ? በለው በለኝና አብርጄ ልበለው፣ በለው በለኝና።
ስለ ሁሉም ተይው ተይው፣ እሱ እኮ ሰዓቱ አልፎበት ነው የሆነ ነገር ተግባብተናል። እኔ እና እሱ ተይው።
አሁን እንኳን አልሳካላቸው ሲሉ ደግሞ ሲላቸው ደግሞ በእምነት እየመጡ ነው። እኛ በእምነት ደግሞ
አመራሮቹ ሲሉ ሰማው። አመራሮቹ በሚዲያ ወጥተው አይደለም አይደለም አይደለም፣ አመራሮቹ እንደዛ ሲሉ ሰማው። የአባታችንን ቤተ መንግስት ባዶ ነው። ቤተ መንግስቱ መግባት ነው። ማን ከለከላቸው? ግን ለምን ሰው ይገላል? ግን ለምን ንጹሐኑን ይገላል? አይ እንደገና ደግሞ በዚሁ ተመልሶ ተራብን። እንዴት ነው ታዲያ? እሺ እንዴት ነው?
ኧረ ተው ግን ተው።
እየገደለ ያለው እኮ አብይ ነው። ምንድን ነው የምትለው አንተ?
ኧረ ፈጣሪን ፍሩ፣ ኧረ ፈጣሪን ፍሩ።
ቆይ ግን
ምን ያርጋቸው? መሳሪያ ሲያነሱበት ምን ያርግ?
አጎናፍር እስኪ ጥያቄ ልጠይቅህ፣ አንድ ጥያቄ ብቻ ጠይቀህ
ወይ ጎንደሬ፣ ወይ ጎንደሬ፣ ቡና የለም እንጂ ቡናማስ ቢኖር ተው በቃ።
አንተ አሁን ድሮ እሺ ኢህአዴግ ጁንታ ተባለ፣ ጁንታ አለቀ። የጁንታ ነገር እሺ ተስማምተውም ሆነ ምንም ብለው እሺ አቁመውታል። የለም አሁን ጦርነት እዛ አካባቢ አማራ ክልል ጦርነት አለ አሁን ከፋኖ ጋር። እሺ ይህም የሆነ ሰዓት ላይ
አዎ በ2 ሰዓት ነው ያለቀ። እሱ በ2 ሰዓት አልቋል። የፋኖ 2 ሰዓት ነው።
አዳምጠኝ አዳምጠኝ አዳምጠኝ። ይሄ ደግሞ በ2 ሰዓት ካለቀ ታዲያ አስሮ ለምን ይኸው ማርኪያቸዋለሁ፣ አስሬያቸዋለሁ፣ በ2 ሰዓት ጨርሰናል አይልም። ይሄ ዝም ብሎ የኢቢኤስ እና ኢትዮጵያ ቴሌቪዥን የሚዘግበውን ተው። እኔ ግን አንድ ነገር ልጨርስልህና ማለት ድምዳሜ ላድርግበት።
አሁን ደባርቅ ድረስ አለን።
አሁን ደግሞ ይባስ ብሎ ይባስ ብሎ ይሄ ቅዥቢ ሰውዬ ከኤርትራ ጋር ተጋጭቶ አሁን ምን ሊሆን ነው?
ጎንደር ድረስ አለን። በጌምድር ድረስ አለን።
ድሮ አቅም አንሶት የጠራትን ሀገር አሁን ደግሞ ከሀገሪቷ ጋር ጦርነት ፈጥራለሁ የሚለው ይሄ ህዝቡ አላልቅ ብሎት ነው ወላሂ። ኧረ ተው ግን እውነቱን
አይደለም። በጣም ቀላል ስራ ነው። በጣም ቀላል ስራ ነው። ምጽዋ እኮ ምጽዋ
ምንድነው ቀላል ስራ? ወላሂ ወላሂ የለ እያንዳንድህን ገርፎ ገርፎ ሀገሪቷን እንዳያስተዳድራት።
ምጽዋና ቆይ ኤርትራንም ያስቆረጣት አሁን ፋኖ የተባለው ዱርዬ አባቶቹ ነበሩ ያስገነጠሏት እንጂ ያን ጊዜ እኛም 30 ሚሊዮን ሰው አልቀንበት ነበር።
የለ ከአሁን በፊት
እኔ ማከብርህ የምወድህ
አሁንም ደግሞ
ጁንታ ነበር የሸጣን ነው የምትለው።
ወንድሜ ነህ። ስርዓት ይዘህ አውራ፣ ስርዓት ይዘህ አውራ። እኔ ፋኖ ማለት ደሜ ነው።
አሁን ደግሞ አሁን ደግሞ
ዝም ብለህ ስትሳደብ እየሰማሁ ዝም አልልህም።
ኧረ አልሳደብም ስለ ሁሉም እዬ አንቺ የሚያናድድ ሰው ገደል
ዱርዬም አይደሉም ወንበዴም አይደሉም። ነገር።